ኡስታዝ አትጨናነቅ፣ አንብበው አረብኛውንና ፈስረው።
ምንም አረ ወላሂ ምንም አልጨናነቅም።
ቀጥል።
ታውቀኛለህ። እኔ ኪታቡን ይሄ መጽሐፍ የወረደው የተዘረዘረበት አያቶቹ በአረብኛ ነው።
ቀጥል። አያት የሚለው የትኛው ቃል ነው? አያት የሚለው የትኛው ነው?
ቁርአኑን።
አያት የሚለውን ቃል አሳየኝ እዚህ አረብኛ ውስጥ። ይህን ክፍል አብራራ ውስጥ።
አንደኛ ነገር በመጀመሪያ ደረጃ ነቢይ መልእክተኛ ሲላክ የምትፈልገው አንተ እኔ ተልኬ ያለሁ አላህ ላከኝ ካልኩኝ በማን ቋንቋ ነው የሚልከኝ? በሌላ ዜጋ፣ በሌላ ብሔር፣ በሌላ ሰው ቋንቋ ነው የሚልከኝ? ለእነዚህ ማህበረሰብ ከላከኝ በራሳቸውም ቋንቋ እንዲገባቸውም የአላህ መልእክት እንዲገባቸውም በራሳቸውም ቋንቋ ነው የምለካው። እንዲገባቸው መጀመሪያ አይደለም፣ አታቋርጠኝ።
አንብብና አስረዳ።
በመሀል ገብተሃል፣ በመሀል አትግባ። መጀመሪያ መልእክተኛ የሚላከው ለማህበረሰቡ ለራሱ ማህበረሰብ ነው የሚላከው፣ ለሌላ ማህበረሰብ አይደለም። መጀመሪያ አጠገቡ ያሉትን እንዲያሳምን፣ እንዲያስረዳ፣ ወደ አላህ መስመር እንዲያስገባቸው ነው የሚፈለገው። ቁርአኑ ላይ ይሄን አሁን ያንተ ያመጣሃትን አያ ማለት ልቹትን አሁን ያመጣሃትን አያ ማለት ማንኛውም መልእክተኛ የሚላከው መጀመሪያ ላሉትን ማህበረሰብ፣ ቤተሰቡ፣ ሰፈሩ፣ አካባቢው ያሉትን ሰዎች መጀመሪያ ወደ አላህ መንገድ እንዲመልሳቸው። ነቢየና ሙሐመድ ሰለላሁ ዐለይሂ ወሰለም ሲላክ ለማን ነው የተላከው? ለአህል መካ ነው የተላከው። ለአህል መካ ሲላክ ለአህል መካ በደንብ ሲያስረዳቸው አላህ በቁርአን ላይ ከዛ በኋላ አስታዳ thank you ስለጨበጨብክ ገና እየመጣልክ ነው፣ ገና እየመጣልክ ነው። ክፈትልኝ አያ 14 አያ 1 14 ክፈትና ክርስቲያን 14:1 ክፈት። እሷን ጨርሼልሃለሁ። ለአህል መካ እንደተላከ እኮ ለአህል መካ እንደተላከ ጨርሼልሃለሁ። 14:1 ክፈት።
ይሄን አብራራ።
14:1 አይደለም፣ 14:1 ክፈትልኝ።
እኮ ይሄን አንብበውና ይሄን አንድ ያብራራልን።
ወደ አረብኛ አምጣልኝ። እሺ፣ ወደ አረብኛውን አምጣው።
ለምን አማርኛው ተርጉሟል? አማርኛውን አንብብ።
አይደለም፣ መጀመሪያ በአረብኛው ልንገርካ፣ ታውቀኛለህ።
እኔ አረብ አይደለሁም።
እኔ አረብ ነኝ።
እዚህ ጋር የአረብ
እኔ አረብ አረብኛ ስለምችል አረብኛ እችላለሁ። እኔ ኢትዮጵያዊ ነኝ፣ አረብኛ እችላለሁ።
እኮ እኔ አረብ አይደለሁም። እኔ አረብ አይደለሁም።
አንተ አይደለም፣ እኔ አስተረጉምልሃለሁ።
አረብ አይደለሁም።
ይሄን የአማርኛ ከየት ነው ያመጣከው? አማርኛ No No፣ አይመለከተኝ አትበል።
አይመለከተኝም። አረብ አይደለሁም። እኔ አረብ አይደለሁም።
አረብኛ አይመለከተኝ አትበል። እዚህ እስካመጣከው ድረስ እዚህ እስካመጣከው ድረስ፣ በአማርኛ እስካመጣከው ድረስ፣ በአማርኛ እስካመጣከው ድረስ ሌላ ሰው ኢትዮጵያዊ ሆኖ አስተረጎመው አይደለ?
አይመለከተ እኔ አረብ አይደለሁም። እኔ አረብ አይደለሁም። የአረብ ገረድ እኮ በአማርኛ ነው ያመጣሁልህ። በአማርኛ የከፈትኩልህ እስኪ መጀመሪያ አዳምጥ፣ አዳምጥ፣ በእናትህ አዳምጥ።
አሁን በዚህ ላይ አትጨቃጨቅ።
እኔ ሀበሻ ነኝ፣ አፍሪካዊ ነኝ፣ አረብ አይደለሁም። የአረብ ገረድ አይደለሁም። ስለዚህ
Still እኮ prove እያደረገልን ነው።
ገረድ አይደለም። ወደ አንተ ገረድ ካልሆንክ አንተ ገረድ
ክርስቲያን ቆይ አንዴ፣ still prove እያደረገልን ነው። Audience በደንብ አስተውሉ። የአረብ ገረድ ናቸው።
እሱ ይኸውልህ፣ ስማ፣ አዳምጥ አዳምጥ እስክርን
ቆይ አዳምጥ፣ አንተ አዳምጥ፣ አትጩህ፣ አዳምጥ። ኡስታዝ አዳምጥ፣ ስራ ጠብቅ። ዛሬም እንደ ትናንቱ ጮኸ እንዳትወጣ ተረጋጋና አውራ።
እሺ እኔ አታቋ
አዳምጥ፣ አዳምጥ፣ mute አድርገህ ቆይ፣ ስርዓት ይኖረ። የመስጊድ አይደለም እዛ የምንጮህባቸው። Tone ህን ቀንስ፣ ተረጋጋና አውራ። Respect እናደርጋለን። አሊያም ዝም ብለህ የምትጮህ ከሆነ መስጊድ አይደለም ይሄ። Anyways, look፣ ትርጓሜ ያለኝ ካልክ ትርጓሜውን ትከፍትና ታሳያለህ የራስህን። አንተ ማነህ? Authorized የተደረግ የሆነ ይህንን ስልጣን የተሰጠ እንደዚህ እኔ እንዳልኩት ልተርጉም የምትል ማነህ አንተ? አንድ ሁለተኛ የአረብ ገረድ ናቸው፣ ቁርአኑ ለአረቦችና አረብኛ ለሚችል ነው የሚለውን ቃላችንን prove እያደረገልን ነው ኡስታዙ። ከአረብኛ ውጭ አዳምጥ፣ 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 ተረጋጋና አትጩህ፣ አትጩህ።
ቋንቋህን አስተካክል፣ ቋንቋህን አስተካክል፣ ቋንቋህን አስተካክል። ገረድ አትበል። ቋንቋህን አስተካክል፣ አማርኛህን አስተካክል፣ አማርኛህን አስተካክል።
ገረድ ካልሆን የተከፈተልህ አማርኛውን እንኳን የሰራኸው ለዚህ ነው።
ይኸውልህ እስከሚገባክ ድረስ እስካልገባክ ይግባክ። መጀመሪያ ገረድ ቋንቋህን አስተካክል። መጀመሪያ ነገር ቋንቋህን አስተካክል እኮ ቋንቋህን አስተካክል፣ ቋንቋህን አስተካክል።
እሺ ተረጋጋ፣ አትጩህ፣ አትጩህ፣ እሺ ተረጋጋ፣ አትጩህ፣ እሺ እሺ አትጩህ።
እሺ እሺ አስተካክል።
ቁጥር 4 ነው እንደዚህ ይላል። Okay እዛው አንቀጾቹ የተብራሩ የሆነ መጽሐፍ ነው።
ምንድን ነው? አንቀጾቹ የተብራሩ የሆነ መጽሐፍ ነው። አረብኛ ቁርአን ሲሆን ለሚያውቁ ህዝቦች ነው። እኔ አረብኛ አላቅም፣ ተብራራ አልተብራራ ምን ይመለከተኛል ታዲያ? ኡስታዝ ምን ይመለከተኛል? እኔ አረብኛ አልችልም፣ አላቅም። ስለዚህ እኔን ይመለከታል ይሄ ክፍል? ቁርአን እኔን ይመለከታል?
የሚመለከት ክፍል ላሳይክ፣ ቁርአን ላይ ያንተን የሚመለከት ላሳይክ።
ይመለከተኛል። ይህን መልስልኝና ታሳየኛለህ። ቀጣይ
እኮ አሁን እኮ 14 እንደከፈትካት 14:1 ክፈትልኝ። ወደ ኋላ ወደ መጀመሪያ ናልኝ።
ይህንኛውን መልስና ትሄዳለህ።
የሚመለከትክን ነገር ላሳይ።
ይህንኛውን መልስና ትሄዳለህ።
ይሄኛው እንደማይመለከተ እንደሚናገር አመነ ማለት ነው።
አላመንኩም። ይኸውልህ አንተ ስላልገባክ ነው አይመለከትህም ትላለህ እንጂ እኮ አያውን ቁርአኗን አምጣልኝ።
አብራራ አብራራሽ አብራራ
ቁርአኗን ራሷን አምጣልኝ ላንብባት።
አብራራ አብራራ።
ቁርአኗን አምጣት። አንተ ለምን ፈራክ? እኔ ልታመጣት አልፈለግም።
ይሄ አይመለከተኝም ሲልህ የሚመለከትህን ላሳይህ አልከው።
አዳምጥ።
ስለዚህ ይሄ አይመለከተኝም
ይኸውልህ አሁን ክርስቲያን ውይይቱ ከአንተ ጋር ነው፣ አንተ ጋር ነው ውይይቱ ወይስ አንተ ዝም ብለህ ነው የምታመጣው አይደለ? አንተ ጋር ነው ውይይቱ ወይስ ከእሱ ጋር ነው ውይይቱ? መጀመሪያ ነገር እንዲገባኝ ማለት ነው።
ችግር የለውም። ከፈለከው ጋር መቀጠል ትችላለህ።
እኮ በአረብኛውን አያውን አምጣው።
Okay፣ አማርኛው ስህተት ነው። ይሄ
አረብኛውን አምጣው።
ስህተት ነው ወይ አማርኛው?
አረብኛውን አምጣው። አንተ ለምን ፈራክ?
ይህንን የተረጎሙት እነ ሳዲቅ እና ሳኒ ቆይ አዳምጥ አዳምጥ።
እንድታመጣ አልፈለግክም። እኔ አረብኛ ስለምችል ነው። አረብኛ ስለምችል ነው።
ስለዚህ እኔ አረብኛ አልችልም፣ ቁርአን እኔን አይመለከትም፣ አላህ ያወረደው መጽሐፍ እኔን አይመለከትም ማለት ነው።
እሺ ይመለከታል። ለምን አይመለከትም? እሷን እንዲመለከትህ ላሳይክ አይደል?
አይመለከተኝም። አረብኛ ለምን ታወራኛለህ? እኔ እኮ አረብ አይደለሁም፣ ባሪያ አይደለሁም፣ የአረቦች ገረድ አይደለሁም።
ይኸውልህ አንተ አሁን አንተ ይኸውልህ ይኸውልህ አስራ አራት አንድ አስራ አራት አንድ አምጣት ካልኩ እምቢ አልከኝ።
አረብኛ ብታወራ ምን ይጠቅመኛል? እኔ ምክንያቱም ቁርአን የሚወረደው ለአረቦቹ ነው። አንተም የምታወራው አረብኛ ነው። ስለዚህ እኔን አይመለከትም።
14:1 አምጣት እምቢ አልከኝ።
እኮ
ይመጣልሃል፣ አትቸኩል
አታመጣትም
ያመጣለታል እዚህ ጋር ይጨርስና ሂድ። ግን አመጣለታለሁ
እኮ
እኮ እሺ።
እዚህ ጋር ይጨርስና ሂድ።
አሁን ይኸውልህ በአረብኛውን አምጣት አልኩህ እኮ።
ቆይ እሺ፣ አረብኛውን አድርገው፣ አረብኛውን አድርገው፣ ምን ለውጥ እንደሚያመጣ እናየዋለን። ቀጥል
Thank you።
ኡስታዝ፣ አትጨናነቅ። አንብበው አረብኛውንና ፈስረው።
ምንም አረ ወላሂ ምንም አልጨናነቅም።
ቀጥል ቀጥል።
ታውቀኛለህ። እኔ ኪታቡን ይሄ መጽሐፍ የወረደው የተዘረዘረበት አያቶቹ በአረብኛ ነው።
አያት የሚለው የትኛው ቃል ነው? አያት የሚለው የትኛው ነው?
ቁርአኑን
አያት የሚለውን ቃል አሳየኝ እዚህ አረብኛ ውስጥ።
كتاب فصلت آياته አንድ ሁለት ሶስተኛ ቃል ሶስተኛው ቃሏ
እሺ እሺ
መጀመሪያ ቃሉ كتاب፣ ሁለተኛው ቃሉ فصلت ተዘረዘረች፣ آياته አያቱ ሶስተኛ ናት።
እሺ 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 እሺ።
قرآنا ቁርአን ናት። عربيا አረብኛ ነው። لقوم لقوم ለህዝቡ አረብኛ ነው።
ቁርአን ምንድን ነው? ቆይ ቆይ፣ ቁርአን ምንድን ነው? ተመለስ። ቁርአን የሚለው የትኛው ነው?
በአረብኛ ነው የወረደው።
አረብኛ ነው።
በአረብኛ ይሄ ቁርአናችን።
እሺ ምንድን ነው የሚለው?
አዎ
ከዛስ አረብኛ የሚለው የትኛው ነው?
ቁርአኑን
Okay፣ ስለዚህ ተስማማን። አያቱ ቁርአኑ በምንድን ነው?
በአረብኛ።
እናመሰግናለን።
እና አሁን ምንድን ነው አንተ ለአንተ አሁን በአረብኛ የወረደው ነግሬሃለሁ። ለአህል መካ የወረደው ቁርአን አይደለም።
ስለዚህ ቆይ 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 ቆይ፣ እኛ ያመጣነው አማርኛው ስህተቱ ምን ነበረ?
እኔ እኮ አስረዳ አረብኛውን ክፈትልኝ አልኩህ እኮ።
ችግር የለውም። አረብኛውን ከፈት ነው ቃል በቃል እንተረጎም ነው ሄድክበታል።
ክፈትልኝ። አሃ
ምን ነበረ እኛ ያመጣ ነው ችግሩ? እዚህ ጋር የነበረ እዛ ጋር ያልነበረ ምን ችግር መጥቶብህ ነው?
እኔ ለእኔ ይኸውልህ እኔ መጀመሪያ የእኔ አማርኛ
ቆይ ቆይ፣ ችግሮቹ ምን መጥቶብህ ነው? ችግሩ ምን መጥቶብህ ነው? ቆይ አረብኛውን አድርገው ክርስቲያን ተው፣ አማርኛውን አታድርገው፣ አማርኛውን አታድርገው።
ይሄ ራሱ ይኸውልህ አታርገው ይሄን አረብኛን
ምክንያቱም ቁርአኑ አለ፣ ቆይ ቆይ አዳምጥ። ቁርአኑ አለ፣ አንቀጾቹ አለ፣ የተብራሩ ናቸው አለ፣ አረብኛ ነው አለ። እነኚህ ቃል በቃል አማርኛው ላይ አለ፣ አረብኛውም ላይ አለ። ለምንድን ነው እሱ አረብኛው ላይ መደበቅ የፈለግከው ነበረ?
ጥሩ ይኸውልህ መደበቁ ሳይሆን ይሄ አማርኛውን ያነበብከው ያመጣከው ከአረብኛው ጋራ በደንብ አድርጎ የገለጽ ያለ አማርኛ በአረብኛው ላይ ስለተተረጎመ ይሄ ቁርአኑ typical ነው። አማርኛ የተተረጎመው Arabic ነው።
እሺ መልካም።
ስለዚህ አንተ አማርኛ የጻፈልህ ሰውየው ይኸውልህ
ቆይ ቆይ ኡስታዝ ቆይ አዳምጥ አዳምጥ። አሁን አረብኛውን አነበብክ።
በአላህ አስጨርስኝ፣ አንድ ደቂቃ አስጨርሰኝ።
ቆይ ቆይ አዳምጥ አዳምጥ።
ያ አንድ ደቂቃ አታስጨርሰኝም?
የእናንተ ቆይ አዳምጥ አዳምጥ ቆይ አዳምጥ።
በቃ በመሀል በመሀል እየገባክ
ምክንያቱም ሄድክ፣ እሺ መጣ፣ እሺ አረብኛ አነበብክ ማለት መልስ መለስክ ማለት አይደለም። ይህንን ቆይ አዳምጥ አዳምጥ ቆይ አዳምጥ ቆይ ይህንን ያስደገም እንትን ያስባልኩ ለምን እንደሆነ ታውቃለህ?
አልመለስኩልህም። ገና መች አስጨረስከኝ? ገና መች አስጨረስከኝ እኮ የአንድ ደቂቃ ለማስጨረስ አትፈልግም።
ይህንን እድልም የሰጠሁህ እኔ አዳምጥ። አማርኛው ጋር ያሉትን ቃላቶች አረብኛው ላይ እያንዳንዱን አስጠርቼ አስደገምኩ። ወይ ተስማማን። ምንም ለውጥ እንዳላመጣ ሰው እንዲያውቀው ነው።
አረብኛ ስላነበብክ መልስ የመለስክ የሚመስላቸው ሰዎች አሉ። ኡስታዞችህ እንደዚህ ስለሚያደርጉ አረብኛውን ያነቡና እንዲህ ብሏል ብለው ይላሉ። ጮክ ያደርጉትና
ይኸውልህ ይሄ አማርኛው ይኸውልህ የኔን የፈለግኩት የኔን የፈለግኩት ደግሞ ልንገርህ፣ እኔን የፈለግኩት ይሄ የጻፈው በአማርኛ ሰውየው የጻፈልክ ወይ ያስተረጎምልክ በአማርኛው ሀበሻ ነው፣ ኢትዮጵያዊ ነው።
አሁን አረብኛውን አንብበሃል። መልሱ ምንድን ነው? መልሱ ምንድን ነው? መልሱ ምንድን ነው? መልሱ ምንድን ነው? እኔ ጻፊው ላይ አይደለሁም አሁን መልሱ ላይ አይደለሁም። መልሱ ላይ አይደለሁም።
አረብኛ ስለ አማሪ ቁርአኑን ስለሚመለከተው ቁርአኑን አስተረጎምልክ ለአንተ እንዲገባልክ ነው።
ኡስታዝ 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 እኔ ትርጓሜ ላይ አይደለሁም አሁን ምላሹ ላይ ብቻ ነኝ አሁን። ስለዚህ አነበብከው አረብኛውን፣ መልሱ ምንድን ነው? መልሱ ምንድን ነው? አረብኛ አነበብክ እንጂ መልስ አልሰጠኸኝም።
መልስ ሰጥቼሃለሁ እኮ ከመጀመሪያ አፌን አፋ ስል አረብኛ መልሱን ሰጠ።
አየህ፣ ምን ብለህ
ሙሐመድ ለአህል መካ የመጣ ሰው ነው።
ምን ብለህ
ለአህል መካ በአረብኛ ነው ያወረደው።
ምን ይሄንኛውን ክፍል አንብብ። ይሄ ክፍል ምንድን ነው የሚለው? ስለ ምንድን ነው የሚያወራው? አብራራው።
كتاب فصلت آياته قرآنا عربيا لقوم يعلمون። እሷን አሁን ያስተረጉምክልክ፣ አሁን አረብኛውን ያስተረጉምኩልክ እሷ ራሷ ናት። አንተ አሁን አሁን ይሄ አይመለከተንም ያልካት በሙሉ ጊዜ ይህን የፈጀክ ይሄ ቁርአኑን ትርጉሟን ቁርአኑን ሲወርድ በአረብኛው የወረደው መጽሐፍ ተወርዶ በአረብኛ ከሀበሻ አይመለከተኝም። አው በአማርኛ ተተረጎመልክ እንዴት አይመለከትህም? በአማርኛ ይኸው ትርጉሙ ለምን አሁን እንዴት ይሄ ሰው አሁን ሀበሻ አይደለም
አይመለከተኝም ኡስታዝ፣ አንተ ራስህ ቆይ Please፣ አንተ ራስህ አይመለከተኝም ብለህ እኮ አማርኛውን አልፈልግም ብለህ አረብኛ ውስጥ መጥተሃል።
እንዴት አይመለከተኝም እኮ፣ እንዴት አይመለከተኝም እኮ አልኩህ እኮ።
አሁን
አሁን አንደኛው 14:1 አምጣልኝ፣ 14:1 አምጣልኝ።
Please አምጣለት አምጣለት። Look፣ እዚህ ጋር ግን አስተውሉ። Look፣ በደንብ አስተውሉ፣ እዩ። ቃል በቃል አረብኛውን አንድ ሆነ አየ ነው። መልስ ግን አልሰጠኝም። ዝም ብሎ በአረብኛ ነቡላችሁና መልስ የመለስ
ሰጠው ሙሐመድ ሰለላሁ ዐለይሂ ወሰለም።
Bro፣ አዳምጥ፣ አዳምጥ፣ ቆይ አዳምጥ፣ ኡስታዝ አዳምጥ፣ ኡስታዝ አዳምጥ።
በመሀል በመሀል እየገባክ እያቆራረጥክ ነው።
መስጊድ አይደለም ያለው። ተረጋጋ፣ ተረጋጋ። በአረብኛ
እያደረክ ነው። መልእክቱን እንዳይሰማ ነው እየፈለግከው አንተ።
Please አዳምጥ ኡስታዝ ተረጋጋ። እይ፣ አረብኛ ነበበ እንጂ ክፍሉን አብራራ ያለውን አላብራራው። በአረብኛ ስላነበብ ተረጋጋ፣ አዳምጥ።
አንተ በማህበረሰቡ እዚህ ጋር የመጣልክ ሰው በሙሉ በእሷ አያ የያዝ
ጥቅስ ከረዳህም እናየዋለን። እዛም ላይ ቀብረሃለሁ። እኛ አንተ የምትመጣበትም አንተ በምታመጣበት ጥቅስ ቀብረሃለሁ። ተረጋጋ፣ ተረጋጋ፣
ወላሂ አንተ እኔን አትችለኝም።
ተረጋጋ።
በፈለግከው ስናልኝ እኔ እንደ ሌሎቹ አይደሉም።
እኔ መስጊድ አይደለም እኔ መስጊድህ እመጣለሁኝ። የት መስጊድ እንደምታሳልፍ ነገር ይመጣለኝ። Anyways ተረጋጋና አዳምጥ። የጠቀስኩትን ጥቅስ አይረዳችሁም እያሳየውህ challenge ማድረግ አልቻልክም። ሌላ ጥቅስ አለ የሚረዳኝ ብሎ ነው የመጣው።
ኦ አልቻልክም አትበል፣ አልቻልክም አትበል፣ አልቻልክም አትበል።
አንብብ፣ አንብብ፣ አንብብና አንብብና ቀጥል፣ ቀጥል፣ አንብበው።
እኔ አስተረጎምኩልክ በአንድ በአንድ። መጀመሪያው በአረብኛ ናምጣት፣
Okay፣ አማርኛው ስህተት ነው።
በአረብኛውን አምጣት። እኔ መጀመሪያ በአረብኛ አረብኛውን አምጣት።
አማርኛው ስህተት ነው።
አንተ አሁን የሰው
ቀጥል። እሺ፣ አድርግለት።
ለምን ግን ይሄ እኮ አያስፈልግም። እፎይ አረብኛው ለምን ማድረግ
ምክንያቱም የአረብ ገረድ መሆናቸውን በዛውም እንዲያውቁት audience ኡ።
ገረድ አንተ ይኸውልህ፣ ለስድብ እኛ ስድብ እንችላለን፣ ለመሳደብ ከፈለክ ማለት ነው።
ኡስታዝ ስድብ አይደለም። ገረድ ማለት ስድብ አይደለም።
ስለዚህ አይ ገረድ እያልክ ስድብ ከተፈለክ ስድብ ሰድበህን እንወጣለን፣ ምንም ችግር የለም።
ምክንያቱም ባሪያ ነህ እውነት ነው። ይኸው ኡስታዝ No ስድብ አይደለም።
ግን እዚህ ጋር ለመብራት
ስድብ አይደለም። ቆይ ስድብ አይደለም።
አስተካክል።
ስድብ አይደለም። ምክንያቱም ከአረቦቹ እንትን ስር ካልተለጠፍክ ማስረዳት ስለማትችል ነው።
ገረድ አትበል። ለምን እኔ አሁን ሶስተኛ ጊዜ አራተኛው ጊዜ እመልስልሃለሁ።
ቀጥል፣ አንብብ።
በምትናገረው ንግግር እመልስልሃለሁ።
ቀጥል፣ ቀጥል ኡስታዝ፣ ችግር ቀጥልና አንብበው።
ከዚህ በኋላ
አሁን በቃ ምላሽ ብቻ ስጠን።
ألف لام را كتاب أنزلناه إليك፣ ይሄ መጽሐፍ ለአንተን ያወረድነው ለምን ለምንድን ነው?
ለምን ትዋሻለህ? አይልም። አሊፍ ላም ማለት ምን ማለት ነው? አሊፍ ላም
ይሄ አሊፍ ላም ራ አልኩ።
ሙሉ
كتاب እኔ ያልኩ አትዋሽ አትበለኝ። كتاب መጽሐፉን አወረድንልክ። كتاب أنزلناه، كتاب أنزلناه إليك መጽሐፉን ለአንተን ያወረድነው
አሊፍ ማለት የሚለውን ተርጉም።
እ?
ከኋላ ያለውን የመጀመሪያውን ቃል ተርጉም ቀድመህ።
አሊፍ ላም ራ እቹትን ትርጉሟ
ምን ማለት ነው? አሊፍ ላም ራ ተርጉም፣
ይሄ ፊደሎች ነው።
ተርጉም።
ቁርአን እኮ ሁሉም ይተረጎማል ማለት ነው።
ስለዚህ ማይተረጎም ቃላት ውስጥ ነው ይሄ ማይተረጎም even አረብኛ ቃል ነው የምትለው ቃል ትርጉሙን ማታውቀውን ነው ተረጉማለሁ የምትለኝ?
አሊፍ ላም ራ ትርጉም አላት። ይሄ እኮ ፊደል ነው።
ፊደል አይደለም። በቃ ፊደል አሊፍ ላም የሚለውን ተርጉመው።
ፊደል ነው። ፊደል ነው። ፊደል ፊደል ታውቃለህ? ፊደል ስለማታውቅ ነው። ፊደል ብታውቅ ኖሮ እኮ ወደዚህ ውስጥ አትገባም።
No ተርጉም።
كتاب أنزلناه إليك። አሁን ወደ ሌላ ቦታ አትሂድ፣ ወደ ሌላ ቦታ አትሂድ።
ከኋላ ያለውን ቀድመህ ተርጉም። ሙሉን ተርጉም።
እኔ ወደ ሌላ ቦታ አትሂድ።
ሙሉን ተርጉም።
እኮ ወደ ሌላ ቦታ አሁን ወደ መጣሁበት ነገር ወደዛ አስጨናነኩ አይደለ?
አየህ ያመጣው ቆይ ኡስታዝ ኡስታዝ ተረጋጋ።
አሁን እኔ አስጨናነኩ አይደለ?
ምንም አታስጨንቀኝም።
አስጨናነኩ።
ያመጣኸውን ገና ከመጀመሪያው ቆይ ያመጣኸውን ገና ከመጀመሪያው ጨምቄ ሲይዝ ማይተረጎማል አልከኝ።
ይኸው እያስጨናነኩ አይ እኔ አሁን አስጨናነኩ ሳይሆን ገና አስጨናንቅሃለሁ።
ቆይ please ምንም አንተ አታስጨንቀኝም። መሐመድን በገሃነም ውስጥ ጌታዬ እያስጨነቀው እንዳለ አንተንም መንፈስ አስጨንቀሃለሁ ገና ያመጣኸው ጥቅስ ቆይ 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 እኔ ጌታዬ ልጅ ነኝ፣ so ገሃነም አልገባም።
አንተ አንተ ጀሃነም ውስጥ ነው የምትገባው። አንተ ጀሃነም ውስጥ በዚህ አካሄድ ጀሃነም ነው የምትገባው። አንተ ይኸውልህ አንተ እኮ
አንተስ እነ ዘመዶች ገሃነም ተረጋጋ ኡስታዝ።
አንድ ጥያቄ አንድ ጥያቄ ከጠየቁ በክርስቲያን ወላሂ አትመልሰውም። አንድ
ቆይ ተረጋጋ፣ ተረጋጋ።
ልጠይቅህ በክርስቲያን።
ቆይ ቆይ ተረጋጋ። ስለዚህ ከመጀመሪያ ጀምሮ ማይተረጎም አለ። የጠቀስካት አያ ላይ ራሱ ትርጉሙን ስጠይቅህ አላውቀውም አልከኝ። አረብኛ ላይ ሄጄ ካልተለጠፍኩ አልከኝ።
አላልኩም አላልኩም። ይሄ ፊደሎቹ አልኩህ እኮ ይኸውልህ፣ ስትጠይቀኝ መልሼልሃለሁ።
አሊፍ ላም የሚለውን ተርጉም እሺ፣ ተርጉም እሺ፣
አንተ መጠምዘዝ አትችልም። መጠምዘዝ አታድርግ። ይኸውልህ አታቆራርጥ እኮ አታቆራርጥ።
ተርጉም ተርጉም እሺ።
ይኸውልህ ከተቀበልከኝ እሰየው፣ ካልተቀበልከኝ ወደ ፈለግኳትን አያ ላስገባክና كتاب أنزلناه إليك لتخرج الناس من الظلمات إلى النور። ይሄ መጽሐፉን ያ ቁርአኑን ያወረድንልክ ሰው ለመላ ሰው ከጨለማ ወደ ብርሃን እንዲታወጣው እቹትን አይ ነው የፈለግኩልክ። ወደዛ ወደዛ አትጠማዘዝ። አሁን كتاب أنزلناه إليك ይሄ መጽሐፉን ቁርአኑን የወረደው
ቆይ ለመላ የሚለውን አሳየኝ። ቆይ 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 ለመላ የሚለውን አሳየኝ። የትኛው ነው ለመላ የሚለው ቃል? ለምን ቀጥለው
لتخرج الناس لتخرج الناس አሁን لتخرج الناس الناس ማለት መላ ሰው የመላ ሰው ይኸው እሺ፣ ወደ አማርኛ ሂድልኝ።
አይልም፣ አይደለም። ለሰዎች ማለት ነው።
እሺ፣ ወደ አማርኛ ሂድ።
ለሰዎች ነው። አትክተፍ።
No ሂድ። No ወደ አማርኛ ሂድ።
ኢዴት ኡስታዝ ተረጋጋ።
አሁን ወደ አማርኛ ግባ። አሁን ወደ አማርኛ ግባ። እኔ ፈቅጄልሃለሁ። አሁን ወደ አማርኛ እንድትሄድ አሁን ወደ አማርኛ ሂድ።
ለምንድን ነው ያልከው? ለሰዎች ሁሉ ነው ያልከው አይደል?
አዎ አይደለም።
Okay፣ በጣም ጥሩ። ተመልከት፣ እዚሁ እንግዲህ ሲታጠም ማለት ነው በራሱ ባመጣው አንብብ እስኪ።
አላ አሊፍ ላምር ይህን ቁርአን ሰዎችን በጌታ በጌታቸው
ሰዎችን እሰይ ሰዎችን አሁን የወልክ ሰዎቹን አሁን አልካት
የአረብ ሰዎች ነው የአረብ ሰዎች።
ኡስታዝ
ሰዎቹን ያልክ አይደለ? ሰዎችን አልክ። እሰየው።
ቆይ ተረጋጋ፣ ተረጋጋ።
Thank you በጣም በጣም thank you።
አንተ ምንድን ነው ያልከው? ሰዎች ሁሉ ነው ያለው። ሰዎችን በጌታቸው ፍቃድ ከጨለማ ወደ ብርሃን አሸናፊና ምስጉን ወደሆነው ጌታ መንገድ ታወጣ ዘንድ ወደ አንተ አወረድን መጽሐፍ ነው። ቅድም እሱ ግን ምንድን ነው ያለው?
እሰየው።
ሰዎችን ሁሉ ሁሉ እንዳዘነጉ ክፍሉ ግን ምንድን ነው የሚለው?
ይኸውልህ አሁን አልክ አሁን ወደዛ ወደዛ ሰው በሙሉ ሰው በሙሉ አሁን ለዚህ ቁርአኑን የወረደው ለመላ
ሰዎችን ቆይ please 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 አዳምጥ አዳምጥ። ሰዎችን እነኚህ ሰዎች ደግሞ ማን እንደሆኑ እዚሁ ላሳየ። ቆይ ቆይ ተረጋጋ ኡስታዝ፣ ተረጋጋ ኡስታዝ፣ ተረጋጋ።
ሰው በሙሉ ይሄን ቁርአን ለሱ ነው የወረደው።
ጨምቄ አስጥቼ መስጊድ ላይ ነገር እንዳገባ አደርጋለሁ።
ወይኔ ወይ አሁን በደንብ ነው የያዝኩህ አይደለ?
ተረጋጋ፣ ቆይ አዳምጥ። ቆይ ተረጋጋ፣ ተረጋጋ፣ please ተረጋጋ።
አሁን ወደ ሌላ Mute አታድርገኝ፣ Mute አታድርገኝ።
ምንም አትይዘኝም
አንተ በመሀል በመሀል እየቆረጥክ አይደለ? ለምን mute ታደርገኛለህ? እኔ በመሀል
እኮ አዳምጣ፣ አዳምጥ፣ አዳምጥ። እሺ
አንተ አዳምጥ መጀመሪያ። አንተ መጀመሪያ ሰው አዳምጥ። መጀመሪያ አንተ ሰው አዳምጥ።
እሺ፣ ቀጥል ቀጥል።
አንተ መጀመሪያ ሰው እሺ። አዎ እንደዚህ ነው የሚባለው እኮ። ይኸውልህ ይሄ መጽሐፉን የወረደው للناس للناس ማለት ሰው የተባለው በሙሉ ሰው በሙሉ የተባለውን ይሄ ቁርአን ይመለከተዋል።
በሙሉ ሰው የሚለውን የት አለ? ቃሉን አሳየን እስኪ አሳየን እስኪ።
الناس ምንድን ነው? الناس ምንድን ናት? الناس الناس
የት አለ? አሳየን፣ አሳየን። አንድ ትርጉም አምጣልና አሳየን። እንደዛ የሚል እንደዛ ብሎ የተረጎመልህ አንድ አምጣልን።
ሰዎቹ ምንድን ናት? ሰዎቹ ምንድን ናት? ሰዎቹ እዚህ ጋር ያለችዋን ሰዎች ሰዎቹ ምንድን ናት?
በቃ የራስን interpretation አትጨምር።
እዚህ ጋር ያለችዋን ሰዎች አንብባት። ሰዎች አይደለ?
ሰዎች አንጻራዊ ነው።
الناس ምንድን ናት? ሰዎች አይደለ?
ሰዎች አንጻራዊ ነው። ሰዎችን ጥራቸው ቢባል ሰዎች መጥተው አዳምጥ፣ ቆይ አዳምጥ፣ ቆይ አዳምጥ።
አንጻራዊ አሁን አስተርጉ ወደ ሌላ መጣሃት አይደለ?
ሰዎች መጥተው ነበር እኛ ቤት ቢባል የዓለም ሕዝብ በሙሉ መጥቷል እኛ ቤት ማለት አይደለም።
ከገረዳ ወደ አንጻራዊ ከገረዳ ወደ አንጻራዊ አልቀር አይደለ?
Please አዳምጥ፣ Please አዳምጥ፣ ላሳይህ።
አንጻራዊ
ቆይ ላሳይህ፣ አንጻራዊ እንደሆነ እዚሁ ክፍል ላይ
ጨምቅ አድርግ።
አዳምጥ። መሐመድ ነው የሚጨመቀው በሄራ ዋሻ ውስጥ ቁጥር 4 ላይ አድርግልኝ። እዚሁ ክፍል ላይ ሰዎች ሲባል አንጻራዊ እንደሆነ ላሳይህ። እዚሁ ክፍል ቆይ አዳምጥ፣ ቆይ አዳምጥ፣ ቆይ አዳምጥ።
መጭመቅ የሚባለው እንደዚህ ነው። ከሰዎቹ ነው። ሰዎቹ ማለት ግልጽ ናት።
አንጻራዊ መሆኑን እነኚህ ሰዎች አረብኛ የሚናገሩ ብቻ መሆናቸውን እዚሁ ክፍል ላይ ላሳየ። ከመልእክተኛም ማናቸውንም አዳምጥ፣ አዳምጥ ኡስታዝ፣ ለመውረድ ፈልገሃል።
አይደለም። አሁን እኔ ይኸውልህ ይኸውልህ
አሁንም እንደ ሰሞኑ ተጨምቀ ተጨምቀ ስትሰጣ ሮጠህ ትወጣለህ።
አንተ በቃ ይሄ ነው ያንተን መሳሪያ መውረድ ነው።
ቆይ አዳምጥ፣ አዳምጥ፣ አይ አዳምጥ።
ያንተን መሳሪያ መውረድ ነው።
አንጻራዊ መሆኑን ታዘቡ፣ ተመልከቱ። ከመልእክተኛም ማናቸውንም
አንጻሪ አትበላ፣ ከራስክ ነው ያፈልቃት። አሁን አንጻራዊ አንጻራዊ ከራስክ ነው የምታፈልቃት።
አዳምጥ፣ ቆይ።
እዛ
አዳምጥ፣ ላሳየህ እኮ ነው።
አንጻራዊ
አዳምጥ፣ አዳምጥ። ይሄ ነው እንግዲህ በእንደዚህ አይነት idiot ኦች ነው የሚመሩት።
አንጻራዊ ከየት ነው ያመጣሃት?
እንግዲህ መስጊድ ላይ አዳምጥ፣ ቅድሚያ አዳምጥ፣ ቆይ አዳምጥ፣
አንጻራዊ ከየት ነው ያመጣሃት? አንጻራዊ አንጻራዊ ከየት ነው ያመጣሃት?
አዳምጥ። ሰው ሁሉ የሚል እኮ ጨምረሃል። ከየት እንዳመጣ እሱን ትተፋታለህ። አስተፍቼ ነው መርዝህን ምልክ። ስለዚህ ለምን አይነት ሰዎች ነው የተላከው ሙሐመድ? ከመልእክተኛ ማናቸውንም ለእነርሱ ያብራራላቸው ዘንድ ማናቸውንም ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም።
ትለውን ነገር ዝም ብለህ አታውራ። ከሰዎቹ አይደለም፣ ወደ ሰዎቹ ጋር ተመለስልኝ።
በቋንቋቸው እንዲያብራራ ብቻ አረብኛ በሚችሉ ቋንቋ ብቻ።
ጋር ተመለስ፣ ሰዎቹ ጋር ተመለስ። ሰዎቹ የምትለዋን ቃል እኔ እኮ ቃሌን አክብሬያለሁ።
ወረደ።
አንተ ቃል
እንደዚህ አይነት ኡስታዝ ነው አሁን የሚመሯችሁ እናንተ። Anyways አንጻራዊ እንደሆነ እዩት። ከመልእክተኛ ማናቸውንም ለእነርሱ ያብራራላቸው ዘንድ በወገኖቹ፣ ወገን ከተባለ ወገን ያልሆኑ አሉ ማለት ነው። በወገኖቹ ቋንቋ እንጂ በሌላ አላክንም። በማን የተላከው? በወገኖቹ ቋንቋ ብቻ። የወገኖቹ ቋንቋ ደግሞ ምንድን ነው? ሱራ 42 ቁጥር 2፣ ሱራ 43 ቁጥር 3 ክፈትልኝ አንዴ። አረብኛ ብቻ የሆነ እሱም ደግሞ በመካ ዙሪያ እንደሆኑ ላሳየ። Okay። እንደዚሁም የከተሞች እናት የሆነችው መካ የመካን ሰዎች፣ የማን ሰዎች የተባሉት እነማንን ነው? የመካን ሰዎች ነው። አንጻራዊ ነው ማለት ይሄ ነው። ዝም ብለህ በመጮህ አይደለም ማስረጃ የሚሆነው። መስጊድ ላይ አላሁ አክበር እንደምትለው እንደምጮኸው እዚያ አታደንቁር ህዝብን ገሃነም ለመግባት ማለት ነው። በአረብኛ ይህንን ህዝብ ትሸውዱታላችሁ፣ ትጮሃላችሁ፣ ታጭበረብራላችሁ። ሰዎች የተባለው አንጻራዊ ነው፣ በመካ ያሉትን ነው። ማስረጃ እንደዚሁም የከተሞች እናት የሆነችውን የመካ ሰዎች በአካባቢዋ ያሉትንም፣ አዎ ክርስቲያን ዋይ፣ በአካባቢዋ ያሉትንም ልታስፈራራ ልታስጠነቅቃቸው ግልጽ የሆነ አረብኛ በሆነ ቃል አወረድነው ቁርአንን። እንደዚሁም የከተሞች እናት የሆነችውን የመካን ሰዎች በአካባቢዋ ያሉትንም ልታስፈራራ የመሰብሰቢያዋንም ቀን በእርሱ ጥርጣሬ የሌለባት ሲሆን ልታስጠነቅቅ አረብኛ የሆነን ቁርአን ወደ አንተ አወረድን። ከፊሉ በገነት ነው፣ ከፊሉ በእሳት ውስጥ ነው ይላል። Thank you ክርስቲያን።
ግልጽ ነው። እንደዛ ከሆነማ ለሙሳም የተሰጠው መጽሐፍ ለሰዎች ሁሉ እንደሆነ አንዴ እናሳየው። ቆይና ከዛ እንቀጥላለን። ይቅርታ። ለሰዎች የሚለውን እሱ ለሰዎች ሁሉ ብሎ አመጣ፣ ቀጠፈ፣ ዋሸ፣ በአረብኛው ሊደበቅ ሞከረ። Look፣ ሱራ 691 ላይ ምን ይላል መሰላችሁ? አዳምጡ። እንዲህ በላቸው፣ ያንን ብርሃንና ለሰዎች መሪ ሆኖ ሙሳ ያመጣውን መጽሐፍ። ለማ? ለሰዎች ማ ያመጣው? ሙሳ ያመጣው። እሱ ያመጣው ልክ እንደዚህ አይነት ቃል ነው። በነገራችን ላይ እሱ ብሎ ጨመረበት፣ ለሰዎች ሁሉ ብሎ ጨመረበት። ሙስሊሞች ሲጮሁ የሚያውቁ ይመስላሉ። በቃ እየጮሁ ከሆነ እየዋሹ ነው። እየጮሁ ከሆነ የማያውቁት topic ነው ማለት ነው። እሺ guys፣ በቃ የሚጮሁ ከሆነ፣ ቀስ ብለው የማያወሩ ከሆነ እየተሸነፉ ነው፣ እየተጠለዙ ነው። ውስጣቸውን panic እየሆነ ነው። ስለዚህ በዚህ መሰረት የሙሳ መጽሐፍ ለማን ነው? ለሰዎች ሁሉ ነው ማለት ነው። ልጁ ባመጣው መሰረት ማለት ነው። ስለዚህ መጮህ አያስፈልግም guys። የምታውቁ ከሆነ እኮ ተረጋግታችሁ ነው የምታወሩት። ለምን ውስጣችሁ ይሸበራል?
Yeah, anyways ዋና ማሳየት የፈለግነው ምንድን ነው? እሱ ከፍተኛ ዱላ ከኛ ሲገጥማቸው አፈግፍገው ወደ ምሽጋቸው ውስጥ ይገባሉ። አረብኛን እንደ መደበቂያ መዳኛ መንገድ ይጠቀሙታል። So እነሱም አረብኛን እንደ መዳኛ መንገድ የሚጠቀሙት ከሆነ፣ ኡስታዞቻቸው በዚህ መጠን የሚዋሹ ከሆነ፣ so አረብኛው ራሱ እኛን አይመለከተንም፣ ቁርአኑም እኛን አይመለከተንም የሚለውን I think ጥሩ ግንዛቤ ወስዳችሁበታል ብዬ አስባለሁኝ። ቀሲስ ሲፍቱኝ ይባርኩኝ። እንኳን ደህና መጡ።
እፎያችን።
ሰላም ነዎት?
እንደዚህ እፎይ ብለህ በማየቴ ደስታዬ ፍጹም ነው። እንዴት ነህ?
አለን፣ እግዚአብሔር ይመስገን።
ሁላችሁንም ቃል ስጋ ሆነ ሌሎቻችሁም ከታች ያላችሁ በሙሉ ሰላም እግዚአብሔር ከሁላችን ጋር ይሁን። እንዴት ሰነበታችሁ? ደህና ናችሁ ወይ?
አለን፣ እግዚአብሔር ይመስገን። እንዴት ኖት?
እግዚአብሔር ይመስገን። ቀሲስ
አምሮብሃል፣ ጸጋውን አፍሶብሃል። ዛሬ ግን ተናድጄብህ ነው የገባሁት። ለምንድን ነው ወንድሞቻችንን እንደዚህ እንዲነጫነጩ እንዲናደዱ የምታደርገው? ለምንድን ነው? ይሄ ጥሩ ነው? በእውነቱ መሐመዳችን ይሄ ሶሪያዊ ቄስ ሸውዶ የጻፈውን መጽሐፍ ይዞ በስንት መከራ ያቋቋመውን እንትን ለምን ታፈርሳለህ? ይሄ በእውነቱ በእውነቱ ጥሩ አይደለም እና ልቆጣ ነው የመጣሁኝ። እፎይ።
አይ እንግዲህ አባቴ ያው ምን ይደረግ ብለን ነው። በዚህ በምድር ቢናደዱም ቢያንስ ዘላለማዊ ሕይወትን እንዲያገኙ ነው።
አዎ፣ ቁጣው ለምህረት ነው ለምህረት ነው።
ከዚህኛው ደስታ ያኛው ደስታ ይሻላል። ያ።
አይ እንደዛ ከሆነ ጥሩ ነው። እኔ መሰለኝ እያናደድካቸው መስሎኝ ነው እንጂ ትምህርቱማ በጣም እኮ እ?
እናት ልጇን ክትባት ስታስወጋ እናት ልጇን ክትባት ስታስወጋ መርፌው ሲወጋ ልጁ ሊያመው እንደሚችል just እንትን ትላለች፣ feel ታደርጋለች። ግን እዛው ትሄዳለች ለማስከተባ እንደሚያመው እያወቀች ለተሻለ ማለት ነው።
እውነት ነው። አይ እንደዛ ከሆነስ ጥሩ ነው ማለት እንደሚታወቀው በክርስቶስ የማያምን የዘላለም ሕይወት የለውም እና ያልተጠመቁ በክርስቶስ የማያምኑ ሰዎች በሞት ጥላ ውስጥ የሚኖሩ ስለሆኑ ከሞት ወደ ሕይወት ማለት ከጨለማ ወደ ብርሃን እንዲመጡ ተግሳጽ፣ ምክር፣ ትምህርት ከሆነ በጣም ተገቢ ነው እና ከታች ያላችሁ ሙስሊም ወንድሞቻችን፣ በተለይ የኢትዮጵያ ሙስሊሞች ወንድሞቻችን ስለሆናችሁ በስጋ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ለእናንተ ያለን አክብሮት በጣም ትልቅ ነው። ደግሞ እንደ ኢትዮጵያዊነት ደግሞ የተለየ ፍቅር አለን ለእናንተ። ነገር ግን ቁርአን የሰዎች ድርሰት እንጂ የሃይማኖት መጽሐፍ አይደለም። ሰዎቹ ብሉይ ኪዳንን ከአዲስ ኪዳን ቀነጫጭበው ምን ብለው የደረሱት ድርሰት ነው። አዲስ ድርሰትም አይደለም። እውነት ለመናገር ይሄ በእንትን የሚባል ነገር አለ። ይሄ በቅኔ ቤት አንዱን ቅኔ ሲቀኝ ምናልባት በአንደኛው ከተቀኘበት አፍርሶ የማፍረስ አፍርሶ የመቀኘት እንትን አለ። ስለዚህ ቁርአን የተጻፈው መጽሐፍ ቅዱስን አዲስ ኪዳንና ብሉይ ኪዳንን ገልብጦ አሳስቶ በ negative ሁኔታ ተጽፎ የመጣ ነው እና እውነት ለመናገር በዘመኑ በዛ በተነሳበት ጊዜ መሐመድ ሰባተኛው አካባቢ ነው አይደለ? እና ሲነሱ ልክ እንደነ እህተ ማርያምና እንደ እንትን ማን ነበር ይሄ እፎይ ማን ነበር ማን ነው ጥራልኝ፣ ይሄ ፍቅር ሲዝምን ደምሳሽ። Seriously እውነት ነው የምነግራችሁ፣ ታሪኩን በደንብ ስታጠኑት፣ በእርግጥ እፎይ ፊት እንደዚህ ያለ ነገር ማውራት ድፍረት ነው የሚሆንብኝ፣ በጣም ይቅርታ። ግን በተወሰነ ደረጃ እያጠናሁ ነበር እና ጦርነት በቴዎሎጂ ይሰጣል፣ ያው መሐመድ የተነሳበት እንደሚታወቀው ይሰጣል እና ይሄ ሶሪያዊ ቄስ ነው አይደለ? ይሄ መጀመሪያ ላይ ተናዶ ከወጣ በኋላ መጽሐፉን ጽፎ እንደገና ሰውየውም በኋላ ተመለሰ መሰለኝ I think እና ያንን ይዞ ጅልና ወረቀት የያዘውን አይለቅም። ይህን አረቡን ምድር እንዲያሰልም ያደረገው በእውነት ለመናገር በዘመኑ ሰዎቹ ንቀውት ነበር፣ ትተውት ነበር፣ እንደ ደምሳሽ ነበር የሚቆጠረው። ግን ያው በጣም በጦርነት በጣም እየጎበዙ ሂደው የማን ጦርነት ነበር ይሄ? በቃ ረሳው ስሙ ራሱ እና በዛ ነው እንግዲህ እየተስፋፋ የመጣው እና ይሄ የእውነት የሃይማኖት መጽሐፍ የእምነት መጽሐፍ መስሏችሁ ከሆነ አትሸወዱ ለማለት ነው። አትሞኙ። ቶሎ ብላችሁ በክርስቶስ አምናችሁ ተጠምቃችሁ የዘላለም ሕይወትን እንድታገኙ። እውነት ለመናገር ዛሬ በምድር ላይ ከሚያጃጅሏችሁ ኡስታዞችና ሸሆች ይልቅ ወንድማችን እፎይ እነ ቃል ስጋ ሆነ ለእናንተ ወዳጆቻችሁ ናችሁ። በሰማይ እርግጠኛ ነኝ ምነው እነሱን በሰማን ኑሮ፣ ምነው እንደው ያን ጊዜ በሰማንና በክርስቶስ በኖርን ብላችሁ እንደምትቆጩ ምንም ጥያቄ የለውም እና ከሲኦል ጥፋት ዳኑ።
ወንድማችሁን ዛሬ ላይ እየተናደዳችሁ እንትን ዮም አመ ሰማዕክሙ ልበክሙ ኢታጽንዑ፣ ዮም አመ ሰማዕክሙ ቃሎ ኢታጽንዑ ልበክሙ፣ ዛሬ ቃሉን ብትሰሙ ልባችሁን እልከኛ አታድርጉ ተብሏል። እና ይሄ ወንጌል ለእናንተ በጣም ትልቅ እድል ነው። ተደብቆ በአረብኛ ከመስጊድ ውጭ የማይተረጎም ሆኖ የኖረው ዛሬ በአደባባይ እንዲህ ወንጌል እንድሰሙ ለእናንተ የተከፈተ በር ተከፍቶላችኋል። ሙስሊሞች በርቱ፣ ኑ እና ወንድማችሁ ለእናንተ በጣም ከኛ ከኔ ራሱ የተሻለ ወዳጃችሁ እንደሆነ ልነግራችሁ ነው። እፎይ ቃለ ሕይወት ያሰማልን፣ እድሜ ከጤና ጋር ይስጥልን። እና በጣም ትንሽ ስለጠፋሁኝ እንደዚህ አምሮብህም ስላየሁኝ ሰላም ልበል ብዬ ነው። በርታለን፣ ጠንክርልን። ደግሞ በዚች የተላከችው መልእክቴና ንግግሬ በአንተ በኩል ላለ ወንድሜ ለጵላዴዎስ ትድረስልኝ። በዚያም ደግሞ እች መልእክቴ ትነበብ። ሰላም እግዚአብሔር ከሁላችን ጋር ይሁን።
አሜን አሜን። እናመሰግናለን።
አሜን።
ቀኑልኝ፣ ስራ ላይ ነኝ። እንደው ሰላም ልበላችሁ ብዬ ነው።
እሺ።
በርቱ፣ ጠንክሩ። በውስጥ እናወራለን። እፎዬ እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን።
በርቱ፣ እግዚአብሔር ጠብቃችሁ። እግዚአብሔር ከእናንተ ጋር ይሁን።
አሜን። Okay, I think topic ኣችንን ጨርሰናል። በሪ በሪ SDA።
ወይ አመሰግናለሁ። እፎይ እንደምን ዋላችሁ?
እንዴት ነሽ? ሰላም ነው? ምን ጉድ ነው? ጉድ ጉድ እያልሽ ነበር።
የምር የዛሬማ ጉድ ነው። ከነዚህ ከሙስሊሞች ጋር ባትጨቃጨቅና ባትከራከር ነው የሚሻለው። ዛሬ ማለት ነው እነሱ ተሰብስቦ ወደ 90 ምናምን ሰው ነበር የተቀመጠ። አንድ ክርስቲያን የነበርኩ እኔ ነበርኩኝ። ግን ክርስቲያን ነሽ፣ ወንጌል አማኝ ነሽ ወይስ ምናምን ነሽ? ክርስቲያን ማለት እኮ ክርስቶስን የተቀበለ ሁሉ ክርስቶስ ክርስቲያን ነው። እና ክርስቲያን የሚባለው ከኦርቶዶክስ ነው ጴንጤ የሚወጣ ሁሉም ነገር የተከፋፈለ አንድ ከክርስቲያን ነው ብዙ ቦታ የተከፋፈል ነው እውነት ለመናገር ማለት ነው። እና እውነት የእውነት መከራከር ስትጀምር ማለት ነው እነሱ በቃ ጥፍት ነው የሚሉት። አንድ ቀን እንደዛው ኢየሱስ ሰው ነው፣ እግዚአብሔር ፈጣሪ ነው ምንድን ነው ብላ ጽፋ ነበረ እና ገባኝ ላይ ብለኝ እንደዚሁ ገብቼ ማከራከር ስጀምር አወረደችኝና ቤቱን ዘግታ ወጣች። የምትሰጠው መልስ አጣች ማለት ነው። ዛሬውም ያቺ ማንም ነብይት ነው ማን የምትባለው ያቺ ያለች የሆነ ባለመነጽሯ ማለት ነው። እኔ ስሟን አላውቃትም። እሷ ያው ሁሉም ሙስሊሞች ናቸው። እውነት ለመናገር እዚህ ውስጥ ካለ ያውቁኛል። እኔ ገብቼ ሲከራከር እየተከራከረን እያለን ፈረች። በቃ በጣም ፈርታ ቤቱን ዘግታ ወጣች። እነሱ እኮ አንድ ሙስሊም ሁሉም ሙስሊም ሆኖ አንድ ክርስቲያን ያስገባሉ። ክርስቲያን ከገባ ያስወጣሉ። አንድ ክርስቲያን ገብቶ ነበረና ወዲያውኑ ነው ያስወጡ። ከነዚህ ጋር መብት አታገኝም፣ ባትከራከር ይሻላል። ለምን እነሱ እውነቱን እያወቁ ደብቆ ነው የሚያሳልፉት። ምንም የላቸውም፣ እግዚአብሔር ምንም እውቀት የላቸውም። እውነት ለመናገር ማለት ነው። ዝም ብሎ በቃ ክርስቲያን ሙስሊም ከተባለ ሰሞኑም የመጣ ባንዲራ አለ። በሱ ባንዲራ ነው መከራከር የጀመሩት።
ያ ቤት ሊዘጉ ይችላሉ። መማር በደንብ አለባችሁ። እናንተም ከመከራከር እንትን ከመሄድ በፊት መማር እሱን እመክራለሁ። ቤት ይዘጋሉ። I think ስፑ የለቀቀው የሆነች ልጅ እዚህ መታ ነበረ። በጣም እያሳቀ የነበረው እና yeah, okay, ችግር የለም። Anyways, okay, ስቡ የለቀቀው የሆነ ቪዲዮ አይቼ ነበረ። ቤት መጥቶ ሲዘጋው ቀጥታ ይታያል ማለት ነው። እና በጣም ውርደት ነው በራሳቸው ቆንጨራ እንደዚህ መመታት። አሁን ለእኛ እንደዚህ በ confidence ውጡና እስቲ አውሩ በቃላችሁ። የሆነ አጠር ላይ ተጽፋ ቀለም ተቀብታ የተሰጠቻችሁን እሷን እንዲህ እየተከተልክ ማንበብ ሳይሆን ናውጣና challenge አሉ face to face እንዲህ። Anyways, አቡ ካሊድ ተመለስ። አቡ ካሊድ አለ።
ስማ እፎይ፣
አቡ ካሊድ እ?
በቀደም ክርስቲያን ቤት የተናገርከውን እዛው live ላይ ተናግረህ ቀረብ አድርገው አሁን ያራግቡታል።
ምን?
ቪዲዮዎች እያየ ባለፈው ዕለት እዚህ የሆኑ ልጆች እንትን ሲሉ የእኛ ልጆች ፕሮቴስታንቶች ጋር የሚሰሩት ወንድሞች ጋር ሂዱ ያልከውን እፎይ ኦርቶዶክሶችን ወደ እኛ refer እያደረገ ነው እያሉ የዛኑ ሰዓት እኮ ተናግረነዋል። ግን የዚህን ያህል ሰው ግን እንዴት ነው ነገር የሚያጣምመው? ከባድ ነው። ቪዲዮ እያየሁኝ እኮ አሁን ገርሞኝ ነው።
ምን አሁንም እየሰሩበት ነው?
ያው ማማ የራሱ መልስ ሰጠች እኮ ቪዲዮ ሰራች። እነሱ እዛ ያጋግሉታል። እፎይ ራሱ ወደ እኛ refer ጻፈ እያሉ እና ኧረ ተው ሰዎች፣ እንደው እዚህ live ላይ እኛ እያለን ይሄ ሁሉ ሰው ክርስቲያን አለ። እንደውም አልፋ ራሱ ምን አለ እንዴ ነገሩን ወዴት ነው የምትጠመዝዙት? አሁን እፎይ የተናገሩ ግልጽ አይደለም እንዴ እያለ እና የዚህ
አንዳንድ ፕሮቴስታንቶች የእስላም ጭንብል ባይለብሱ ጥሩ ነው። በዚህ አጋጣሚ ምንም አያደርግላቸውም ውሸት።
እና የዚህን ያህል ማለት ንቀትም ጭምር ነው ሰውን እና ፕሮቴስታንት አንዳንድ ፕሮቴስታንቶች ስነ ስርዓት ያዙ፣ እንደዛም አልተባለም። ወንድሞቻችን ጋር እንደውም ቀሳውስት ጋር መምህራን ብሎ ዘርዝሮ ነው እፎይ የተናገረው። እኛ ቁጭ ብለን እንደውም comment ላይ ራሱ ሲጻፍ እንደውም አልፋ እንትን ሲል እንዴ እንደዛ ነው እንዴ ከመቼው ቀየሩት እያለ እፎይ እንደውም እየሳቀ ነበርና ይህ ምን ያህል ድፍረትና የዚህን ያህል ውሸት ሙስሊሞች ላይ የምንጠላው የሚያስጠላ ነገር ይዛችሁ ባትመጡ ደስ ይለናል። እንደዚህ አይነት መልእክት አላስተላለፈም። እኛም ነበረን፣ እኛም ብቻም ሳንሆን በጣም 800 900 ሰው ነበረ። ይደብራል ብቻ።
ምንድን ነው እኔ ጋ ነው የማይሰማኝ? ያወራችሁ ነው?
እንጨረስን። አልሰማንም ነበር እንዴ?
አልሰማሁሽም። የሆነ መልእክት ተልኮልኝ እያየሁት ነበር። መልካም፣ ምን እንዳወራችሁ ምን ላይ እንዳላችሁም አላውቅም። ደክሞኛል በጣም። አቡካሊድ ጥያቄ አለኝ ብለህ ነበረ። ቀጥል፣ ተመለስ። አቡካሊድ ይሰማል? አቡካሊድ ኢብራሂም ጥያቄ
ከሌለ እረፍት አድርግ በቃ፣ ከሌለ ነገ ምናምን ይጠይቃል።
ካሊድ ኢብራሂም አጎቴ ጥያቄ ያላችሁ? ፕሪንስስ አጎቴ በሽር ሰላም ነው፣ እንዴት ነው?
አለው አማን ነው።
ሁሉ ተማም፣ እንዴት ነው? ጠፍተሃል።
አልሐምዱሊላህ አለው። ወዲያም ወይ ነው።
ሆድ ህመም ምን ባዝ እንትን መሄድ ነው፣ መጸዳጃ መሄድ ነው፣ ይተዋል።
መስጊድ እንደዛ ብመላለስ አልፎልኝ ነበር። እባክህ።
የግመል ሽንት ታዝለታለህ ብዬ ነበር።
No, አንድ አዲስ እናንብብ። ክርስቲያን ና ና፣ ለሆድ ህመም ፍቱን መድኃኒት።
ካልዳነ ሰው መድኃኒት እንዴት አድርጎ ይመጣል?
እ?
ካልዳነ ሰው መድኃኒት እንዴት ይመጣል? ዶክተር መሆን አለብህ አለ ይሄ ለመስጠት።
አረ ለአንተ ምርጥ ዶክተር ነብይህ ነው። ሐዲስ ክፈትልኝ ክርስቲያን።
የት ታውቀዋለህ?
ሳሂህ ቡኻሪ 56 84ን አንዴ ክፈተው። ቆይ ከሱ ይልቅ ቆይ ቆይ አንዴ።
ከምር ግን አሁን ገብቶ የነበር ሰውየው ቄስ ነው። የሆነ ትልቅ ሰውዬ ድምፁ የሚያምር ገብቶ የነበር።
ቆይ አንዴ።
ተው ተው።
መድኃኒት እየሰጠ ነው።
ተው ተው ስርዓት እና አጎቴ ግን ዝንብ ወተት ውስጥ ወይ የጠጣ ውስጥ ገብታ ደፍቀ ከታ ጠጥታ እንዳይሆን ያመመ ስላለ እሱን ነው ተከትላል።
አጎቴ አጎቴ አጎቴ።
አይደለም። እኔ በዛ መሸ አንደኛ ብዙ ወተት አልወድም እኔ።
ችግር የለውም በቃ አንብበው። ወይንም ክርስቲያን ረሳሁት እንትኑን የሆነን ቆይ ወይንም አንዴ ጠብቀኝ።
እሺ።
ኡፍ። ያው እስከዛ የሰጠውን አዲስ
Okay።
አወቃታ።
Come the second time said, "Let him drink honey." እሱ ሌላ ነገር
እ?
ሌላ ነገር ነው የሚለው።
አትለኝም።
Let him drink honey.
እኮ መድኃኒት ነው እሱ፣ ማር ጠጣ ያለውን ነው እኮ።
ከዛ ሆድ ዋሽቷል ያለውና ቆይ ላንብብልህ። አይ አጎቴ የአጎቴን ሆድ
ነው የሆነች አዲስ
የረሳሁት ሐዲስ ነው። ይሄ ሐዲስ ተረስቷል ታውቃለህ።
አንብበው።
እስከዛ በዚህ ላዝናናችሁ ትንሽ። እሺ፣ አቡ ሰይድ አልኩድሪ እንደተረከው ይላል፣ አንድ ሰው ወደ ነብዩ መጣ። ምን አለ? ከዛ በኋላ ወንድሜ ሆዱን ታሟል ብሎ ይለዋል ነብዩ። ነብዩ ደግሞ ምን ብሎ ይመልስለታል? በቃ ማር ጠጣ በለው ይለዋል። ከዛ በኋላ ሰውየው ድጋሚ መጣና ምን ይለዋል? አይ አልተሻለውም ብሎ ይመልስለታል። ከዛ ነብዩ ምን አለ? እንደገና ማር ጠጣ በለው አለ። ሶስተኛም ጊዜ መጣ፣ ሶስት ጊዜ ማር ይጠጣበት አለው። ከዛ በኋላ አራተኛ ሲመጣ ይሄንን አድርግ ያለው ነገር ግን ሊሻለኝ አልቻለም አለ። ነብዩ ምን እንዳለ ታውቃለህ? Allah has said the truth፣ አላህ እውነቱን ተናገረ። Your brother's abdomen has told a lie፣ የወንድምህ ሆድ ዋሽቷል።
በቃ ይኸውልህ እንትን ላይ ክፈትልኝ፣ ቡሃሪ 57:16።
ቡሃሪ 57:16።
ይህንን ነው የሚደግመው actually። እና ነብይ ምን አዟል? ለወደመም
አንተ የኔ ነቢ አታውቀውም።
A man came to the prophet and said to ቀጥል።
እሺ፣ a man come to the prophet and said, "My brother got loose motion." The prophet said, "Let him drink honey."
ምን ማለት ነው? Like ነብዩ የገጠመው ማለት ነው። እና እንደዚህ አይነት ገጥሞት ከዛ ሲወጣ እጁን ሳይታጠብ የበላበት ነው። ይሄ which is ምንድን ነው እሱ የሚባለው? የሚያሯሩጠው ማለት ነው። ነብዩም ገጥሞ ነበር።
ያ እንግዲህ I think አጎቴ በሽር ያለበት ሁኔታ ማለት ነው።
Then
ከዛ ማር ጠጣ ይለዋል። ሶስት ጊዜ ደጋግሞ መጣ፣ አልተሻለኝም እያለ በአራተኛው ሲመለስ በቃ የወንድም ሆድ እየዋሸ ነው።
አንብበው።
ተሽሎሃል አጎቴ፣ ሲጀመር አንተ ሆድህ እየዋሸ ነው አጎቴ።
ሰውየው ታውቆ ነበር እንዴ?
ይኸውልህ አዲሱን አንብብለት፣ በስርዓት ተርጉምለት። አዲሱ ለምን ነው የምታዝገው ክርስቲያን? ሰውየውን ማር ጠጣ አለው። ከዛ የወንድሙ ሆድ ባሰበት፣ ጭራሽ ጭራሽ ያሯሩጠው ጀመር። ተማራቶን ወደ 100 ሜትር ፈጣን ሯጭ አደረገው።
አይተሃል?
ባሰበት ይላል። አላህ እውነትን ተናግሯል። የወንድም ሆድ ግን ውሸትን ተናግራለች። አልድን ሲል ማለት ዶክተር ጋር ሄዳችሁ ቤሴ ታመማችሁና መድኃኒት ታዘዘላችሁ፣ ዶክተር አልተሻለኝም ስትሉት አይ የዋሻችሁ ነው። ከዛ ደግማችሁ ሄዳችሁ ዶክተር ብሶብኛል ስትሉት የአንተ ጭንቅላት እየዋሸ ነው፣ የሰጠው መድኃኒት ትክክል ነው። አንተ እያመመ ጭራሽ በሽታው እየባሰብህ
ያ ማለት ተሽሎሃል፣ ሆዱ እየዋሸ ነው እኮ ነው የሚለው።
ስሬስ አሁን እየሳቃችሁ ነው። በቃ ደስ ብሏችሁ ምናምን የእውነት
እስቲ ያስረዳን።
አያስቅም?
እንደኔ አይደለም እንዴ የምታስቡት እናንተ?
እስቲ እንድናስብ አስረዳን እስቲ።
አጎቴ በጣም ስላመመው ከፍቶታል። እየቀለድኩ መስሎ ነው።
ሼም ይዞት ነው አጎቴ ራሱ እንዳይስቅ እንጂ አሁን በዚህ ካልሳክ በምን ልስቅ ነው?
አንብብና ተርጉመው ክርስቲያን። አንብብና ካልገባኝ
አይደለም ቶ ቪዲዮ አያስፈልገኝም፣ ችግር የለውም። አይ እኔ እኮ ገርሞኝ ነው አሁን ያለበት ጊዜ ምን አይነት ሰዎች እንደፈጠረልን ገርሞኛል። ያስተሳሰብ ረቂቅነት ማለት ነው።
እስቲ አንብብና አስረዳን።
እስኪ ቆይ
አጎቴ አረብኛውን አድርግለት ይሄን አንብብና ታስረዳናለህ።
ምን አስረዳኝ? በቃ ባልከው ይሁን ችግር የለውም። ባልከው ይሁን ተው፣ እኔ መፈሰር አይጠበቅብኝም። የሆነ ሰው መጥቶ
አይ ለምሳሌ አጎቴ ቆይ አሁን አንተ ሐኪም ቤት ሄደህ ሆድህን አልተሻለም፣ ረጅም ጊዜ አሞሃል እና እስካሁን አልተሻለም። ከዛ አሁን ሄደህ ሐኪም ቤት ሆዴን አልተሻለኝም ብትል አይ ሆድህ እየዋሸ ነው ተሽሎሃል፣ እኔ የተናገርኩት ልክ ነው ቢልህ ምን ትለዋለህ?
ድኜ ብሄድስ ድኜ አልተሻለኝም ብለውስ?
No, አልዳነማ።
እኮ እንደዛ እኮ ነው።
አልዳነም እኮ።
አልዳነም እኮ ልጁ።
እይ አንብብለት ክርስቲያን አንብብለት።
ምን ማለት
እሺ፣ narrated አቡ ሳኢድ፣ አቡ ሳኢድ እንደተረከው ይላል፣ a man came to the prophet and said፣ አንድ ሰው ወደ ነብዩ መጣና እንደዚህ አለው ይላል፣ my brother has got loose motion፣ ወንድሜ ተቅማጥ ይዞታል አለው።
ከዛ በኋላ ነብዩ፣ the prophet said፣ ነብዩም እንደዚህ አለ፣ let him drink honey፣ ወተት I mean ማር ጠጣበት በለው አለው። The man again came and said፣ ሰውየው ድጋሚ መጣና I made him drink honey but that made him worse፣ ማር አጠጣሁት ነገር ግን ባሰበት በሽታው አለው። The prophet said፣ ነብዩ እንደዚህ አለ፣ Allah has said the truth፣ አላህ እውነትን ተናግሯል። And the abdomen of your brother has told a lie፣ የወንድምህ ሆድ ግን ውሸት ተናግሯል። ብሶበት መጥቶ አይ ውሸቱን ነው የወንድምህ ሆድ እንጂ ተሽሎታል እንደማለት እኮ ነው። አላህ እውነቱን ነው የተናገረው፣ የወንድምህ ሆድ ግን ዋሽቷል። ጭራሽ ብሶበታል፣ worse ሆኗል።
ብሶበት እኮ አይደለም፣ ብሶብኛል ብሎ መጣ ነው። አንተ ባላየው እኔ እኮ የሚገርመኝ ከነብዩና ከወንድሙ ያን ሰውዬን አምናችሁ ነገሩ እንትን normal እኮ ነው። እናንተ ላይ ያለኝ አረዳድ ነው አሁን እንትን ያልኩት ያስተካከልኩት።
በሽር አጎቴ በሽር፣ አንድ ጥያቄ ልጠይቅህ።
አስርም ጠይቂ ችግር የለውም። ግን ስመልስ እንደነሱ ማታቋርጪ ከሆነ።
ተሽሎሃል? ተሽሎሃል? ተሽሎሃል?
አልተሻለኝም። እኔ መች መድኃኒት ወጥቼ እኔ ከይን አልጠጣም፣ እኔ አልጠጣሁም።
ሐኪም ቤት አልሄድክም?
ለሆዴ ብዬ።
እንዳልሄድክ በምን አውቃለሁ ታዲያ? አይቻለሁ።
እ?
እንደሄድክ በምን ላውቅ እችላለሁ? እኔ እንደሄድክና እንዳልሄድክ ማለት ነው።
ስለዚህ ሂደሃል ዋሽተህ በይኛ ምን ችግር አለው?
እኮ። ስለዚህ ዋሽተሃል፣ ልክ እንደ ሰውየው።
ችግር የለውም። እሺ ልዋሽና ምን ነው ጥቅሙ ላንቺ?
ኧረ ይደብራል እውነት።
አይ ያለ ይሁን ይሁን አበሽር።
ሐኪም ቤት ሄደሃል አልሽኝ። አዎ እያልኩሽ አላየሁም በምን አውቃለሁ አልሽኝ። እሺ ካላመንሽኝ ዋሽተሃል በይኝ አልኩሽ፣ ዋሽተሃል። በቃ በማስረጃ በቃ አለቀ።
እኮ አሁን እኮ አንተ እያልክ ያለው እኮ ሐዲሱ ዋሽቷል እያልክ እኮ ነው።
አይደለም። አንደኛ ወደዛ አልመጣሁም እኔ ስለ ሐዲሱ ትርጓሜ ወይ ደግሞ ሐዲሱ እውነት ነው ውሸት ነው ምናምን አይደለም ያልኩት። እኔ እንደዛ አላወራሁም። እኔ ይሄ ሰውዬ ይሄ ታምም ያለው ብሎ ሄደ
አይተሃል ማለት ምን ማለት ነው ታዲያ? አይተሃል ማለት ምን ማለት ነው እዚህ ጋር?
ምክንያቱም አሁን የሚወራ ያለው ወሬ እነሱ ሰዎች ወይም አንቺም እንደነሱ ነው ያውነሽ ምን ነው የተረዳችሁ እናንተ ሰውየው አንድ ሲጠጣ መድኃኒት እንዳልዳነ።
አጎቴ አጎቴ በቃ
እኔ የተረዳሁት ምን እንደሆነ ታውቃለህ? አንድ ሰው ታሞ መፍትሄ እየጠየቀ እየመጣ ማር ብላበት ተብሏል እና ማር በልቷል፣ ግን አልተሻለውም። አልተሻለውም ግን ተሽሎታል። አላህ እውነቱን ነው የተናገረው፣ ሰውየው እየዋሸ ነው አለ። እኔ ታምሜ አልተሻለኝም እያልኩኝ ምን ማለት ነው? ከኔ በላይ እሱ ያውቃል ነው።
ተሽሎሽ ሆን ብለሽ አውቀሽ እንደዛ ብለሽ ብትሄጂስ?
እንዴት ልል እችላለሁ? ምን ማለት ነው እንዴ? አንተ
ተቅማጥ
አዎ ምክንያቱም
ራስህ
እኮ ነው አጎቴ አጎቴ።
የአንቺ አይነት ወይ
ተቅማጥ እኮ ነው። ማንኛውም ሰው የሚያየው እኮ ነው ሲሯራጥ ወደ ሽንት ቤት።
ለተቅማጥ ሲጀመር ምንም ዝም ብለህ የሚያመጣ ርዕስ ምናምን እኮ የለውም። አይ ምን ያህል እየወረዳችሁ እንደሄዳችሁ ነው የሚያስረግጠው።
ሰውየው እኮ አይደለም ደግሞ እኮ ዋሽተዋል ያለው ሀዲሱ አጎቴ ሆዱ ዋሽተዋል ነው ያለው እኮ።
ይሄ ችግር የለውም።
ሆዱ ነው የዋሸው፣ ወለ ሰውየው አይደለም የዋሸው።
የዋሸው እኮ ሰውየው ቢሆን አንድ ነገር ነው፣ ሆዱ ነው እኮ የዋሸው።
በቃ በዛችን ትርጉም ሄዳችሁና ደስ አላችሁ። አረበኛ እስኪ ምን ያህል ትችላለህ? እስኪ በአረበኛ እናውራ፣ ችግር የለውም።
አጎቴ ላሽ አጎቴም ደግሞ አረብኛ ውስጥ ሊደበቅ ነው። አምልኮት አረብኛ እያችሁ ያለ አጎቴ እኮ ማንበብ ራሱ እያወለካከፈ ነበር የሚያነባው።
ኧረ እኔ
አሁን ለመድክ እንደ በደንብ።
ያው ስንት ዓመት አድርገሃል እንደዚህ የምትጀምር እንደዚህ ማውራት ምናምን?
ወይኔ
እፎይ።
ወይ አጎቴ ወይ አጎቴ አጎቴ በሽር አይ አጎቴ በሽር ይብቃ።
ስማ እንጂ አንድ ዓመት አድርገሃል ገና።
ክርስትና ላይ ጥያቄ አለ? ክርስትና ላይ ጥያቄ አለ?
አሁን
እ?
እስኪ አንድ አሁን እንዲያውም አንድ ጥያቄ ልጠይቅሽ፣ እንደዛ ጥያቄ ካልክ ማለት ነው። አሁን እኛ አካባቢ ወይም በብዙ ቦታዎች ሃይማኖት ያወቁ የተማሩ ማለት ነው ከእናንተ መጽሐፍን ያነበቡ ሰዎች ያገለገሉ ሰዎች የሰለመ ሰው አይቻለሁ። እንደ ሌሎቹ በብዛት አካብጄ ዋሽቼ ባልናገርም አንድ የሚሆን ሁለት አይቻለሁ ባይኔ አንብቦ ኑሮ ቤተክርስቲያን ሲያገለግል ኑሮ ምናምን በቃ የእውነት የተረዳው ኑሮ ወደ እስልምና የገባ አይቻለሁ። ሙስሊም ኑሮ ከኛ እኔ ስለ ዋሃቢ አልጠየቅኩም። እነዚህ ሳዞች ጫፍ ጫፍ ያሉ ጨምላቆችን አላልኩም። እኔ ከኛ እንደኛ የቀራ የተማረ መስጊድን ያገለገለ ዕልም ያለው በአሁን በጊዜያችን ማለት ነው ወደ እናንተ መጥቶ ይሄ ስህተት ነው የነበረውን ወይ ደግሞ ልክ ልጅ እንደሉት ተሳስቻለሁ ብሎ ከፍሮ እናንተ ላይ መጥቶ አገልጋይ የሆነ አንድ አለ የለም?
Okay። ክርስቲያን ለምን ወጣ? እንትና መክፈት ትችላለህ? ቃል
ልክፈት።
እሺ፣ አንዴ ቡሃሪ 36 Mute አርግ።
ትንሽ ቆይ ካልክ ዝም ነው የምልህ፣ ችግር የለውም።
ችግር የለውም። በቃ mute አድርግ።
ይሄ ከፍቼዋለሁ።
Save በለው።
ረጅም ሐዲስ ነው።
Okay። ማን ጠየቀ? ከላይ አድርግልኝ። ዝቅ አድርገው፣ መሀል አድርገው። There was a Christian who embraced Islam and read Surah Baqarah and Surah Al-Imran, and he used to write for the Prophet. Later on, he returned to Christianity again. ለነብይ ቁርአንን የጻፈለት ራሱ ክርስቲያን ነው። ለነብይ ቁርአንን የጻፈለት ራሱ ምን ሆኗል? ክርስቲያን ሆኗል። ትልቁ የምናመጣልህ scholar ሰው አይደለም እንጠራለኛ። አንተ እምነት ብለህ ያዝከውን እምነት የምትመራበትን ቁርአንን የጻፈልህ ክርስቲያን ሆኗል። ለነብይ የጻፈ ቁርአን አንተ የምትመራበትን ካላህ ዘንድ የተላከ የምትለውን የጻፈልህ ክርስቲያን ሆኗል። አንድ። ሁለተኛ አቢሳር ሱራ 6 93 ላይ ነብይ ሊያስገድለው የነበረ ሙሐመድ አንዳች ነገር አያውቅም እኔ ከጻፍኩለት ውጭ ብሎ ከእስልምና ወጥቷል። ሁለት። እነኚህ ነብይ ወሳኝ ናቸው። እንደገናም ደግሞ ሳባዎቹን ብሎ የላካቸው ነብይ ወደ ኢትዮጵያ የላካቸው የሳውዳ ባል ለምሳሌ ክርስቲያን ሆኗል። ነብይ ተሟሙቶ ያገባት ለዛ ነው። አሉ የሚባሉ የነብይ ሳባዎቹ ወደ ክርስትና መጥተዋል። እነኚህ ይኸውልህ ዋና ዋና icon ስለሆኑ ነው የጠቀስኩልህ፣ icon ስለሆኑ ማለት ነው። በተረፈ ግን እና Apostate Prophet ን YouTube ላይ ትገባና Apostate Prophet በልና search አድርግ። እስልምናን አፈር ድሜ እያበሉ ያሉ አሁን ላይ ከእስልምና የወጡ ብዙ አሉ። እነዚህ ዝም ብለው ናቸው፣ ዝም ብለው ናቸው in sense እውቀት የላቸው ማለት ሳይሆን icon የሚባሉት ግን በነብይ ጊዜ የነበሩ፣ የነብይ ሳባ የነበሩ፣ ነብይህን ጠንቅቀው የሚያውቁ፣ ነብይህን ቁርአንን እንኳን የጻፉለት ክርስቲያን ሆነዋል። ይሄ በቂና አጥጋቢ መልስ ነው። ይሄን ይመስላል ማለት ነው ወንድማችን ወዳጃችን።
ላውራ።
በቃ ጨረስን። ጠየቅከን መለስን። ሌላ ጥያቄ አለ?
በቃ አለቀ እኮ፣ በቃ አልከኝ እኮ።
ሬድ።
ታውቃለህ ደግሞ ምን እንደምል ስለምታውቅ ነው እንደዛ ያልከው። ችግር የለውም።
ምንም ብትል እኛ ምን አገባን? ምክንያቱም እኛ የምትመራበትን እምነት እንኳን የጻፈልህ እኛ ከጻፍነው ውጪ ነብዩ አንዳች አያውቅም።
ጥያቄ ሌላ፣ መልሱ ሌላ።
እኛ የፈለግነውን ሞነጫጭረን የሰጠነውን አንተ ትመራበታለህ። አሁን እነሱ ሞነጫጭረው ሰጡህ፣ እነሱ ወደ ክርስትና መጡ፣ አንተ በሱ እምነት ብለህ ትመራለህ። ትልቅ ምንሰጥ ይሄንን ነው። ኡስታዞች፣ ሼኪዎች ከእስልምና የወጡ አሉ ወይ? መዓት እንዳሉ አውቃለሁኝ። መዓት እንዳሉ ንጽጽር የሚሰሩ ያውም ማለት ነው። ላሳይ እችላለሁ። አሁን ላሳይ እችላለሁ። ክርስትና እንቀበላለሁ ካልከኝ ንጽጽር የሚሰሩ በውጭ ዓለም ላይ በተለይ በሰፊው ላሳይ እችላለሁ። ግን this much አስፈላጊ ስላልሆነ ለአንተ ትልቁ የሚባሉትን ግን ከስር መሰረቱ ያለውን ነብይህን የሚያውቁትን እንደዚህ በጠረባ ማለት አሪፍ ስለሆነ ነው ይህንን ክትባት የሰጠውህ። Anyways ኢብራሂም፣ ፕሪንስስ ቤላ።
ይሄ ፍትህ አይደለም፣ ችግር የለውም። የእጅ ስለምታገኝ ደህና normal ነው።
ፍትህ ነው፣ ፍትህ ነው። ጥሩ አድርጌ ከትቤያለሁ። ጥሩ አድርጌ ከትቤያለሁ።
አይደለም መስሎ ነው። አይ 1000 ምናምን ህዝብ ስላለ የሚታመንና መስሎ መጣህ ነው እንጂ።
አሁን ባይ ባይ ደግሜ ላዋርዳ፣ ደግሜ ላዋርደ።
ጥያቄ ድገምልኝ መጀመሪያ፣ እቺ ብቻ እቺ ድገምልኝ ጥያቄ።
ባይ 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 ደግሜ ላዋርደ፣ ደግሜ ላዋርደ። ታዋቂ የሆነ መምህር ከእናንተ ሰልሟል ብለሃል፣ ሀባሽ ሆኗል። አሁን ታዋቂ የሆነ መምህር ከኛ የሰለመውን እስቲ ደግሞ አውጣው። ማን የሚባል መምህር
ምን
አውጣው፣ አሳየን ማስረጃ።
እኮ እኔ ያሳይሃለሁ። መጀመሪያ ግን ይህን ጥያቄ ድገምልኝ ያልኩና መልስ ያገኘሁትን አገናኝልኝ።
አሳይ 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 አሳይ።
አንተ የለም ትታነቃለህ እንጂ አላመጣም።
እንዳይሸማቀቅ
እኔ መጀመሪያ መልስልኝ ጥያቄ። አላከበርከኝም እኮ።
አሳይ አሳይ።
አላከበርከኝም እኮ መጀመሪያ ለእኔ።
አሳይ። ከፍ አደረግኩ። አሁን ላወራው claim ቀድመ ስላደረግ።
ነገርኩህ እኮ።
አፍጥ ነው።
መልሼልህ እኮ ነው።
አፍጥ ነው።
እልህኛ አይደለሁም፣ እልህኛ አይደለሁም እኔ።
አሳይ አሳይ።
ተው፣ እኔ እልህኛ አይደለሁም ነግሬሃለሁ እኮ።
ተረት ተረት ነው የምትመራበት። ይበቃል በላ። ቻው፣ ደህና ደር፣ ደህና ደር። ቻው።
ቻው፣ እሺ፣ ቻው።
Okay፣
እንግዲህ አእምሮ ያለው ሰው ማየት ይችላል።
Okay፣ ውረዱ በቃ የምትሉት አለ? ጥያቄ ያለው አለ?
አይ የለም በቃ እሺ፣ ደህና ደር። ሰላም ብያለሁ።
እሺ ፕሪንስስ አወርጅም እንዴ ከቤቴ? ካሊድ ተኛ መሰለኝ።
ኧረ በቃ ወርዳለሁ። ደህና ደር።
ውረዱ ውረዱ ውረዱ። ተፈትወጡ። ያ ፏፈሽ ብለናል። እንዴ ነው አተኙም እንዴ እናንተ ሰዎች? ዛሬ ምን ተማርን? Look፣ ቁርአን በአረብኛ ነው የወረደው። ሙሐመድ በመካ ዙሪያ ላሉ እነሱን ሊያስፈራራ ነው የመጣው። በመካና በዙሪያ ያሉትን ለማስፈራራት ግልጽ የሆነ አረብኛ ወደ ገዛ ወገኑ ወደ አረብኛ ለሆኑት በዛ ዙሪያ ያሉት እነሱን ሊያስፈራራ ቁርአን ወርዷል። ስለዚህ ቁርአን የወረደው ለአረቦቹ በአረብኛ ነው። መልእክተኛ አንዳችም አላክንም በገዛ ወገኖቹ ያብራራላቸው እንጂ ሲል፣ ስለዚህ እኔ አረብኛ አልችልም፣ ሙሐመድ ወገኔ አይደለም፣ እኔን አይመለከትም ማለት ነው። እኔ የሚመለከት አይደለም። ስለዚህ እኔም በማይመለከት ላይ በአረብኛ የምመራበት ምክንያት አይኖርም። ጸሎታቸው፣ ሰላታቸው፣ አላሁ አክበር ሲሉ ሙሉ በአረብኛ ነው፣ በአረብኛ ነው። ሱራ 9:29 ስትመለከቱ በአረብኛ እናንተን ማህተብ እንኳን እንዳመቱ ፍርማ እንኳን እንዳፈርሙ ይከለክላችኋል። አረብኛውን ራሱ ምን አድርገውታል? አስልመውታል። ቋንቋውን ራሱ ማለት ነው። ይመጡና አሁን አይ ይህ ቋንቋ እኮ ምናምን ብለው ሊደልሏችሁ ይሞክራሉ። ስትጠይቋቸው every time ይዋቸው ቋንቋ ውስጥ ይደበቃሉ። ማያቅን ካገኙ በደንብ ያጭበረብሩበታል፣ በደንብ ይዋሹበታል። እስልምና ካልዋሸ ልክ አሳ ከውሃ ወጥቶ ይኖራል እንደማለት ነው። እስልምና ውሸት ላይ የተመሰረተ የውሸት ሃይማኖት ነው። ሰውየውም መስራቹ በውሸት ላይ የቆመ ስለሆነ ማለት ነው። ስለዚህ always ከእስልምና ጋር ስታወሩ እንደ ጤናማ ሰው ቆጥራችኋቸው፣ ስለ ሃይማኖት ስታወሩ እንደ ጤነኛ ቆጥራችኋቸው እውነት ይነግሩናል ብላችሁ ካሰባችሁ ዘበት ነው። መቼም ቢሆን እውነት አይነግሯችሁም። ምክንያት መዋሸት ተፈቅዶላቸዋል። መዋሸት ስለተፈቀደ በሃይማኖት ምንም ነገር በሏቸው መዋሸት ይችላሉ። የሚነግሯችሁ ሁሉ መዋሸት ይችላሉ፣ ውሸት ስለተፈቀደላቸው። እኛ ክርስቲያኖች ነን። ቁጥር ጉዳይ አይደለም የሚያሳስበን፣ የዘላለም ሕይወት ጉዳይ ነው የሚያሳስበን። እነሱ ደግሞ ሙስሊሞች ናቸው። የሚያሳስባቸው የዘላለማዊ ሕይወት ጉዳይ የእውነት ጉዳይ ሳይሆን የቁጥር ጉዳይ ነው የሚያሳስባቸው። ምክንያቱም በዓለም ላይ ሁሉም አልቆ ሙስሊም ብቻ ይሆናል የሚል መፈክር ስላላቸው እንደምንም ብለው እንደምንም ዋሽተው እንደምንም አሳደው ገለው አስፈራርተው እንዳይወጣባቸው አፍነው ይዘው ምንም ብለው ቢሆን ያችን target መሙላት ስላለባቸው ማለት ነው። ያችን ለማሳካት ቀን ከሌሊት ይሰራሉ። እኔ አሁን ለታ ከላይ ወጥቼ አንድ የገረመኝ ነገር ነበረ። ይሄ I think አባሽ መሰለኝ እንትኑ የሂጅራ ባንክ ነው። እዛ እንትን የነበረው ዘፈን ይቻላል አይቻልም በሚለው ላይ የተባረረው ከስራው እና እነሱ ምናምን ነገር ሲቃወሙ የምንሰማው እፎይን ተቃውመሃል ወይ ምን ማለት ነው? ከእሱ ጋር በተያያዘው okay እስልምና ሰርተሃል አልሰራህም ለማለት የሚያቀርቡት ምንድን ነው? እፎይን ተቃውመኸዋል ወይ? ጥያቄና መልስ ላይ አሁን እኮ ነው የዛሬ 4 ቀን እንደዚህ አካባቢ እፎይን ተቃውመሃል አልተቃወምክም? ትልልቅ ኡስታዞች ደግሞ ተሰባስበው አሁንም እዛም ትናንትና መሰለኝ ቪዲዮን ያየው ትናንትና ነው። እዛም ሲያብጠለጥሉ ነበረ። ትልልቅ ኡስታዞች በቴሌቪዥን የምታውቋቸው ማለት ነው። በግጥም በምን በስነ ጽሁፍ አድርገው ቅኔው እንዳለ ለእኔ ነበረ። የዚህን ያህል ደም ስራቸው ውስጥ ነን እንዴ? አስባችሁታል? ትልልቅ ኡስታዞች ኧረ ተሰባስበው በቅኔ እዛ እንትን ሲሏችሁ ማለት ነው። እነ አህመዲን ጀበል፣ እነ ኡስታዝ አቡበከር ምናምን ተሰባስበው ማለት ነው አሉ የሚባሉት መድረክ አዘጋጅተው ያሙናል። ኧረ ይመቻቸው። Anyways ግን ዋሹት፣ ደልሉት፣ አጭበርብሩት ይህንን ህዝብ የፈለገ ፕሮፓጋንዳ ብትሰሩብን፣ የፈለገ እንትን ብትሉ፣ በየቦታው እየሄዳችሁ ስም ለማጥፋትም ሆነ እንደዚህ ተሰቃ እንትን ትላላችሁ እራሳችሁ ማለት ነው። ማለት እውነትን ለማወቅ ብትሞክሩ በጣም የተሻለ ነበረ እና nobody cares about you አላለም። እየነገርኩህ እኮ ነው። አንድ እንትንን እፎይን ተቃውመሃል አልተቃወምክም ብላችሁ ተሰባስባችሁ እየጠየቃችሁት ነበረ። Imagine ሙስሊም ለመሆኑ መረጋገጫው ምንድን ነው? እሱ አንድ የባንክ ባለስልጣንን፣ ባንክ ሰራተኛ የነበረን ሰው okay ምን ሰርተሃል እስልምና? እፎይን ተቃውመሃል አልተቃወምክም? እንደዚህ እያልክ ስለ እኔ care ባታደርግ ነው እንደዚህ ብለህ የምትጠይቀው፣ እንደዚህ ብለው የምትጠይቁት ተራ ግለሰብ አይደለም የጠየቃችሁት። ኡስታዞች እንዳለ ተሰባስባችሁ ስገመግሙት ነው እንደዚህ አይነት ግምገማ ውስጥ የገባችሁት ማለት ነው። Anyways ይመቻችሁ እና እናንተ ስም ማጥፋት ስሩ፣ እኛ እውነት እንሰራለን። እውነትና ምንድነው ንጋት እያደር ይጠራል ነው ይጠራል፣ እውነት ይገለጣል። ደህና እደሩ። ቻው።